እሺ፣ እኔ መምህር ሀዋዝ እባላለሁ። በሰሜኑ ሰቆጣ አካባቢ በ84 ዓመተ ምህረት ነው ከትምህርት ከቤት ከአባት እናቶቼ ወጥቼ ህፃንነት ትምህርት የጀመርኩበት 84 ዓመተ ምህረት ነው። ትምህርት ጊዜው በጣም ጥሩ ነው። መንፈሳዊ ስለሆነ፣ ፍቅር ስለሆነ ይህንን የሰው ልጅ ቸር መድኃኔ ዓለም እንግዲህ በዚህ ዓለም ስንኖር ሁለት ትምህርት አይነቶች የዘመናዊ ትምህርቶች አሉ። የመንፈሳዊ ትምህርት ተብሎ የሚሰየም አለ። ግን ይህንን መንፈሳዊ ትምህርት ቤት ከማንም በላይ አባት እናት የሚያስተው ነው። አባት እናት ትተን ምንም እንቆም ሰው ነገር የሌለ ህዝብ ኢትዮጵያ አምነንም ውለን ቆሎ ቆርጥመን ማታ 10 ሰዓት ተንቀሳቀሰን ለምነን ደረቅ እንጀራ ነው የሚሰጠን። እሱንም ክረምት ወቅት የምናጣው ጊዜ አለ። ከምንበላበት ዝም ብለን ነው የምናድርበት። ቦታው የመንፈሳዊ እመቤታችን ያለችበት ስለሆነ በእንተ ስማ ለማርያም ስለመብርሃን ብለን ስለምናመጣው የምንቀምሰው ነገር ሁሉ በረከት ነው። እንዲሁ ሳትበላ የሚያጠግብ ነው። ቃሉም ራሱ በረከት ነው። መጽሐፉም የተናገረበት ኃይለ ቃል አለ። በእህል ብቻ ሳይሆን በመንፈሳዊ ንምሩ እንዳለ ሁሉ ይህን የራሱ ቃል ሆኖ እኛ ዲሻል በልተን ሳይሆን ዝም ብለን ከምንበላበት ጾማችን ከግንቦት 1 ጀምሮ ክረምት ከጀመረ ጀምሮ ሙሉ ክረምት ዝም ብለን የምናድርበት ዝም ብሎ ይበቃል። ዘመነ ፋሲካ ሲሆን ትንሽ ወጣ ብለን ከነበርንበት ማለት ደህና እህልማ የለበት ማለት በየቦታው በየሰርግ ቤቱ በየክርስትና ቤቱ ሄደን ሰብስበን ያመጣነው ኮሸሮ ሊኖር ይችላል የደረቀ፣ እሱ ነው ቀምሰን የምናድረው። ልመና አይገኝም። አንደኛ ወንዙ ውሃ ይሞላል። ስለዚህ ይህን ዘመናት ያሳለፍንበት ዘመናት ልክ ተማሪ የቆሎ ተማሪ የምንንበት ነገር ቢኖር ሁሉ ጊዜ የምናገርበት ወንዙ ሞልቶበት ልመና ተሻግሮ ወጥቶ ወንዙ ተሻግሮ ከሆነ በኋላ መዝሙሩ የነበረ ጥቡ ልቡ ነው። ጥቡ ልቡ ከምትቀርብኝ ጎርፍ ይውሰድብኝ ይውሰደኝ ብሎ በጎርፍ ላይ የወሰደው እንዲህ አይነት መንፈሳዊ አለ። ምን ስለሆነ ነው? ጣፋጭ ስለሆነ ነው። ቃሉ ስለሆነ ነው። እና እንዲሁ በቀላል ለሰይፍ ይዳርግሃል። አባት እናት ጥሎ መሄድ ራሱ አንዱ ሰይፍ ነው ራሱ። ምግብ ይቅርና አባት እናት ጥሎ እናት የተቀበ እናት 9 ወር ተሸክማ ያመጣች ያሳደገች ልጅ እናት ጥሎ መሄድ ራሱ አንዱ መስዋዕትነት ነው። ጉባኤ ቤቱ በረስ ገጠመኝ ምን ከባድ ነው። በቀን በቀን ስለምናገኘው በጣም ከባድ ነው። ያለፍንበት ወቅታት የማይረሳኝ ነገር አንድ እችን ታክል እፍኝ ታክል ጥሬ ተከፋፍለን ቦጭቀን ተቃምተን የምናድርባት ጊዜ ነበር። የማይረሳኝ ነገር በዚሁ መንፈሳዊ ቦታ ስለሆነ አንተ ብላ እቺ እኮ ትሆና የአንድ ሴት እንጀራ እኮ ነው። የአንድ ሴት እንጀራ በልተህ እቺዋን አንተ ብላ አንተ ብላ እኔ ከምበላ አንተ ብላ ተባብለን የነበረበት መንፈሳዊ ቦታ ስለሆነ ከማንም በላይ አሁን ካለሁበት ዘመናት አሁን ያለሁበት ወቅት ይሄ ከዚህ ያለሁበት ተመችቶኝ እየበላሁ እየጠጣሁ እዚህ ያለሁበት ዘመናት ሳይሆን የምፈልገው እኔ ያን እፈልጋለሁ። አሁን ቢሆን ለምን ፍቅር ነበረው የሰው ልጅ በዚህ ዓለም የመኖሩ ጉዳይ እሱ ከላይ ከሰማያት ከድንግል ማርያም ተወልዶ በዚህ ዓለም መምጣቱ ለኛ ሲል በእንተ ፍቅር መጻእከ ውስተ ዓለም ወደዚህ ዓለም ያመጣው እሱም ቢሆን ስለ ፍቅር ብሎ ነው። ለኛ ፍቅር ባይኖረው ኖሮ በዚህ መጥቶ የማይወለድም ከድንግል ማርያም ላይገኝ ይችል ነበር። ይሄ ለኛ ፍቅር ብሎ ለኛ ለማስተማር ነው። ፍቅር እንዳለው ፍቅርሰ ይደመስሶ ለኩለን ኃጣው እያለ በድርሳነ ሰንበት ሁሉ ይናገርበታል። ፍቅር ከሌለ የምናገለግለው አገልግሎት ሁሉ ከንቱ መሆኑ ያሳያል። ዝም ብሎ ወድቅ ነን። 24 ሰዓት የምናገለግለው አገልግሎት ሁሉ የቃለ እግዚአብሔር መንፈሳዊ ሕይወታችን የቃለ እግዚአብሔር የቆሎ ተማሪ 24 ሰዓት ሰዓት አጥቶ ሸግሮት ካልሆነ በስተቀር ከቤተ ክርስቲያን ባንወጣ አንደኛ ፍቅራችን እሱ ነው። አንደኛ ትዝታችን ቤተክርስቲያን ተከፍቶ ዝም ብለን አድረንበት ብንውልበት ምንም አይቸግርም። የሀገራችን ኢትዮጵያ የተሻለ ምግብ የሚባለው ምንድን ነው? ወተት አይደል ወይ ማር ነው አይደል? ይሄ ማር ሶስት ጉረስ ጉርስ የለም ይበላሽቷል፣ ይጠገባል። የቃለ እግዚአብሔር ሕይወት መንፈሳዊ ሕይወታችን እስከ መቼ እስከ መቼ እስከ መቼ የሚጠገብም አይደለም። በእኛ ተናግረን የምንወስነው አይደለም። ስለዚህ ያለፍንበት ዘመናት ከማንም በላይ አሁንም ቢሆን እየገለገልን ሆኖ እንኳን ቢሆን ሽማግሌው ተናገረ ይላል። ሽማግሌው የ70 ዓመት ሽማግሌ ሆኖ ትምህርት ቤት መጣ። ምን ሆነው ነው አሁን በዚህ ሰዓት እድሜው ሄደዋል፣ ሸምግለዋል። ምን አስመጣዎት ወደዚህ ትምህርት ቤት? ጌታችን ኢየሱስ ክርስቶስ መምጣቱ ስለማይቀር በወንበሩ ላይ ሊቆይ አሉ ይባላል። አባቶቻችን ሲተርኩልን በወንበሩ ላይ ሊቆይ መምጣቱ ስለማይቀር በቦታው ላይ ሊቆይ ብለው የተናገሩበት ኃይለ ቃል አለ። ይህን የቃለ እግዚአብሔር ፍቅር ይሄ ያክል ነው። ከተሻለ ምግባችን እናታችን የሚያስተው ነው ቃለ እግዚአብሔር ማለት። እናት አይን ብሎን ማለት ነች። እናት አባት ማለት ያሳደገ እናት 9 ወር የተሸከመች እናት ነች። እሷን ትተን ነው 5 ዓመት 6 ዓመት ለ25 ዓመት የኖርነው ለዚህ ነው። መንፈስ ቅዱስ እመቤታችን ባትኖርበት ይሄ ማግኘት አይቻልም። ስጦታው ከላይ የወረደ መሆኑ ትክክለኛ ስጦታ መሆኑ ትክክለኛ የመንፈስ ቅዱስ መሆኑ በዚህ ያሳያል። ሳይበሉ ሳይጠጡ በአፈር ላይ የወደቁ መኖር ማለት መኖር ነው እንዴ? አይደለም። የእናንተ ትምህርት ቤት እንዴት ነው? በቀን ጠዋትም ማታም ካልታጠባችሁ በአባትና ስም ምንድን ነው አትበሉም ጭራሽ። ፍትፍት እየበላችሁ ራሱ ይኸው የእናንተ ህይወት የኛ ህይወት ልዩነቱ ይህ ነው። የመንፈሳዊ ቦታ ቆሎ እየቆረጠ ብለው ነው። የእናንተ ደግሞ ፍትፍታችሁ እየበላችሁ ልብስ ተቀይሮላችሁ እኮ ነው። እኛ ግን አንድ ነጠላ 20 ዓመት ምንለብሳት ምንም መቀየሪያ የለው ምንም የሌለው። ይህን ነውና መንፈሳዊ መሆን በዚህ ያሳያል። መመረጥ ቦ እለተሃሪው እንከርስ እመሙ ከከርስናታቸው ሲፈጠሩ ላይ እመሄ ለብዕል እመሄ ለነዲ እመሄ ለጵጵስና እመሄ ለንግስና እዛው ላይ ተመርጠዋልና ይሄ መመረጥም የእግዚአብሔርም ስጦታ ነው። እነሱ ትላልቅ መምህራን ነበሩ። 24 ሰዓት መንፈሳዊነታቸው ህይወታቸው የነበረ ምንም ሌላ ምንም የላቸው። የሚያገኙት ደሞዝ በሰፈሩ የሚያገኙበት ጥሬ ነው የሚያገኙበት፣ እሱን እየበሉ ነው። እንግዲህ እኛ 24 ሰዓት ነው ሌሊትም ቀንም የሚያስተምረው የነበረ። መንፈሳዊነታቸው ከዚህ በላይ 24 ሰዓት የተማሪ ፍቅር ግማሾቹ አንዳንዶቹ እኔ የማልረሳው ነገር ቢኖር አንድ መምህራችን ክረምት ሲሆን በጎተራቸው ጥሬ አውጥተው ያድሩ እንደነበረ መንፈሳዊ ይሄን ያክል እንደ ልጆቻቸው የመንፈሳዊ አባት እንኳ ቢሆኑ ከልጃቸው አብልጠው ልጆቻቸው እንደሚቀሉ ሁሉ ለእኛ ከጎተራ አውጥተው ስንዴ ሰጥተውን ቆሎ ስንቆርጥ እንከርም ነበር። ይሄን ያክል ነው የመምህራን ፍቅር ይሄን ያክል ነው። ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ይቤ እግዚአብሔር። ይህን ሊቀ ቅዱስ ያሬድ ስራውን ሰርቶ የፈጠራውን የፈጠረ ከዕለተ ሰንበት አንስቶ እስከ ዕለተ ዓርብ ባለው ሁሉ ነገር ፍጡራን ከፈጠረ በኋላ ስራዬን ሰርቼ ጨርሻለሁ ሲል ዕረፍቴ ነች፣ ክብርት ነች፣ ሰንበት ብላችሁ አትጥሯት፣ እኔው ራሱ ነኝ እያለ ይናገርበታል።